ከዚህ በኋላ አንሞትም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 5 ቀን ጴጥሮስ እና ጳውሎስ የእረፍት ቀናቸው ነው። በዓለም ላይ የምትኖሩ የእግዚአብሔር ሕዝቦች ለቅዱስ ጴጥሮስ እና ለቅዱስ ጳውሎስ ዓመታዊ የእረፍት በዓል፣ በዓለ ንግሥ እንኳን አደረሰን አደረሳችሁ። ትልቁን ሰፋ ያለውን ትምህርት በታቦት ላይ እንማማራለን። አሁን ላይ ግን በገብረ መስቀል ሚዲያ አጠር ያለ መልእክት ማስተላለፍ ስለፈለግኩ ነው። ይቤሎ ጴጥሮስ ለጳውሎስ፣ ጴጥሮስ ለጳውሎስ እንዲህ አለው፣ ጸሊኬ እኁየ ጳውሎስ፣ ጳውሎስ ወንድሜ ሆይ ጸልይ። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ተነጋገር፣ እንዲያጸናን፣ እንዲያበረታን፣ የጠራህን፣ የለወጠህን፣ የመረጠህን፣ እየተዘዋወርክ እንድታስተምር ያደረገህን አምላክ አነጋግረው፣ ተነጋገረው፣ እንድትጸና። ጸሊኬ እኁየ ጳውሎስ፣ ጳውሎስ ወንድሜ ጸልይ፣ ለምን፣ ወኢትናፍቅ፣ አትጠራጠር። እምዝ ዳግመ ኢንመውት ዳግመ፣ ከዚህ በኋላ አንሞትም። አዎ፣ ሞት አንድ ጊዜ ነው። ይሄ የሥጋ ሞት ነው። በኋላ ያለው የነፍስ ሞት ነው። የነፍሳችን እንዳትሞት ሥጋ እንደሆነ አንድ ጊዜ ነው ሞተ፣ ሁለት ጊዜ አይሞትምና እምዝ ዳግመ ኢንመውት ዳግመ ወእምዝ ዳግመ ኢንመውት፣ ከዚህ በኋላ አንሞትም ፍጹም። አዎ፣ ይህንም ሞት ካለፍነው ዳግም ሞት የለብንምና ወደ እግዚአብሔር ጸልይ፣ አትጠራጠር። እግዚአብሔር፣ አዎ፣ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ አናንያ፣ አዛርያ፣ ሚሳኤልን ያዳነ፣ ዳንኤልን ከአናብስት ያወጣ፣ ኢያሱን ከጠላት የጠበቀ፣ ሙሴን ከፈርዖን ያወጣ፣ ያዕቆብን በሌሊት የጠበቀ፣ እንደገና ደግሞ ይስሐቅን ከስለት ያወጣ እግዚአብሔር፣ አዎ፣ እኛንም ያጸናናልና ጸልይ፣ አትተኛ፣ ከእግዚአብሔር ጋር ተነጋገር፣ አትጠራጠር። እግዚአብሔር አዳኝ ነው፣ እግዚአብሔር ፈዋሽ ነው ይለዋል። እንደገና ደግሞ ይቤሎ ጳውሎስ ለጴጥሮስ፣ አዎ፣ ጴጥሮስ ደግሞ ማን ነው? ጳውሎስ ደግሞ ለጴጥሮስ እንዲህ አለው፣ እፎ አነ እጼሊ ዘእምቅድሜክሙ እስመ ሐዲስ ተክለ አነ። እንዴት እኔ እጸልያለሁኝ አዲስ አማኝ ስለሆንኩኝ በእናንተ መካከል የኔ ጸሎት ምንድን ነው አለው ይላል። የሚገርም ነገር ነው። እንዴት ልጸልይ በእናንተ መካከል አለው ይላል። ነገር ግን አዎ ጸለዩ። እግዚአብሔር አምላክም ደግሞ ጸሎታቸውን ሰምቶ ጽናቱን ሰጥቷቸዋል። ለሁላችንም ጽናት ይስጠን። የሁለቱን መልእክት አጠር አጠር አድርገን እንመልከተው። የመጀመሪያ እስኪ ቅዱስ ጳውሎስን እንመልከተው። ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 9 ላይ ነው የተጠራው። ምንድን ነው የሚለው ስለ ቅዱስ ጳውሎስ ሲናገር፣ ቅዱስ ጳውሎስ በእውነት እግዚአብሔርን የተከተለ፣ አምላኩን የወደደ፣ ይልቁንም ደግሞ የተለወጠ፣ የተለወጠውም በመብረቅ መካከል እግዚአብሔር ያስተማረው ነው። ምን ይላል? በሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲሞት በእስጢፋኖስ ግድያ ላይ የጳውሎስ እጅ ነበረ ይላል። አዎ፣ ጳውሎስ በዚያን ጊዜ ክርስቲያኖችን ያሳድድ ነበረ። ጳውሎስ በ15 ዓመቱ ገማልያል ወደሚባል መምህር በአባቱ አማካኝነት ሄዶ የተማረ፣ ለኦሪት ቀናኢ የነበረ፣ ላመነበት ቀናተኛ የነበረ፣ በ30 ዓመቱ ደግሞ እነሆ ተሹሞ ከሕግ አዋቂዎች ጋር ሆኖ ቤተ ክርስቲያንን ለማቃጠል፣ ክርስቲያኖቹን ለማሳደድ እንደውም በጣም ለኦሪት ቀናኢ ሆኖ ያገለገለ ነው። ከዚህ በኋላ ነው እንግዲህ ክርስቲያኖቹን ሊገል፣ ቤተክርስቲያን ሊያቃጥል፣ መጻሕፍትን ሊቆነጻጽል ከንጉሱ ወይም ካዛዡ ደብዳቤ ይዞ ወጣ ይላል። ባጭሩ ሲወጣ እግዚአብሔር በደመና ውስጥ አናገረው ይላል። ወይቤሎ ሳውል እኁየ ለምንት ትሰድደኒ፣ ለምን ታሳድደኛለህ የሚል ድምፅ ግብተ በረቀ መብረቅ እምሰማይ ዘይብል ሳውል ሳውል አሁን ለምን ትሰድደኒ? በድንገት መብረቅ ብልጭ አለ። በመብረቅ ውስጥ ድምፅ መጣ። ለምን ታሳድደኛለህ አለ ይላል። እዚህ ጊዜ ጳውሎስ ድምፅህን እሰማለሁ መልክህን ግን አላይም፣ አንተ ማን ነህ አለና ጠየቀ ይላል። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ምዕመናንን ከዋሉበት አላሳድር ካደሩበት አላውል እያልክ፣ የሚያመልኩበትን እያቃጠልክ፣ የሚያምኑትን እያሳጣህ፣ የሚያነቡትን እያቃጠልክ እየቀደድክ፣ ይልቁንም ደግሞ እያሳደድክ፣ ይልቁንም ደግሞ አማኙን እስጢፋኖስን እየገደልክ፣ ቤተ ክርስቲያን በአንተ ምክንያት ስደት ላይ ናት። አገልጋዮች በአንተ ምክንያት ስደት ላይ ናት። ስለዚህ ሰው ሰይፍን ቢረገጥ እግሩ ይቆረጣል፣ እሱ ይጎዳል እንጂ ሰይፍ ግን አይቆረጥም። ሰይፉ አይጎዳም። አንተን የሚያናግርህ ቃል ሰይፍ ነው። አዎ እሳት ነው፣ ይበላል። ሰይፍ ነው፣ ይቆርጣል። መድኃኒት ነው፣ ያድናል። ምግብ ነው፣ ረሃብን ያስወግዳል። ስለዚህ እነሆ ተመለስ አለው ይላል። 3 ቀን ወደቀና ቆየ ይላል። በሶስተኛው ቀን ግን ተነሳ አለው። ምን ላድርግ አለው። ዓይኑ ተይዟል። ወደፊት ሂድና ሐናንያ የሚባል ያጠምቅሃል፣ ትመለሳለህ አለው። ቀጠለና ብለህ ከመ ትጹር ስምየ በውስተ አሕዛብ፣ በአሕዛብ መካከል መስቀሌን ትሸከማለህ አለው። ከዚህ በኋላ ሄደና ሐናንያን አጥምቀኝ አለው። እንዴ አንተ እኮ ቤተክርስቲያን ያቃጠልክ፣ ክርስቲያኖችን የገደልክ፣ እስጢፋኖስን ያስወገድክ፣ ያሰርክና የምታሳድድ፣ ክርስቲያኖችን ከዋሉበት እንዳያድሩ ካደሩበት እንዳይውሉ የሚያመልኩትን የምታጠፋ እኮ ነህ ብሎ ሲናገር እግዚአብሔር ፈቃዴ ነውና በአሕዛብ መካከል መስቀሌን ይሸከማልና አጥምቀው አለው። ተጠመቀ፣ ክርስቲያን ሆነ። ከዚህ በኋላ እንግዲህ ጳውሎስ ወንጌል ማስተማር ጀመረ። አዎ፣ ያፈረሰውን መገንባት ጀመረ። ያስካደውን ማሳመን ጀመረ። የበተነውን መሰብሰብ ጀመረ። የሚገርም ነገር ነው። ከዚህ በኋላ ከቅዱስ ጴጥሮስ ጋር ሆኖ ወንጌል ማስተማር ጀመረ። በተለያዩ አህጉራት፣ እንደውም በአራት አህጉራት እየተዘዋወረ በአራት አህጉራት የጻፋቸው 14 መልእክቶች አሉ። ቅዱስ ጳውሎስ የተማረ፣ የተማረውን የኖረ፣ የኖረውን የጻፈ፣ ዘግቦ ያስቀመጠ፣ 14 መልእክታትን የጻፈ ሐዋርያ ነው። ስለዚህ ይህ ሐዋርያ ብዙ አስተምሮ፣ ብዙ መከራ አይቶ፣ አዎ ብዙ መከራ አይቶ፣ ብዙ ውጣ ውረድን አልፎ በነገው ቀን በሮም አደባባይ አንገቱን በኔሮን ቄሳር ወንጌል ለምን አስተማርክ? ሃይማኖትህን ለምን ካድክ? የሰው ሃይማኖት ለምን ተቀበልክ? የነበርክበትን ለምን ተውከው? የተውከውን ሃይማኖት ለምን አሳደድክ? ክርስቲያኖችን ለምን አጽናናህ? አምላክ እግዚአብሔርን ለምን ተከተልክ? እምነትህን ለምን ለወጥክ? ብሎ አንገቱን በሰይፍ ብሎ ቆረጠው ይላል። ይሄ በቅኔ ቤት ደግሞ በዳባ ሰውነቱን ጠቀለለ ይላል። የአንዲት መበለት ልብስ ነው። አንጪ አጽፍሽን ብሎ ይዞ ሄደና በዚያ ተጠቅሎ ተቆረጠ። አጽፌን አምጡልኝ ወዴት ጣላችሁት ብላ ብትጠይቃቸው ጳውሎስ እኮ አንገቱን ተቆርጦ እዚያ ወድቆልሻል አሏት ይላል። ለእሷ ግን ቅዱስ ጴጥሮስ ከሞተበት ተነስቶ፣ ቅዱስ ጳውሎስ ከሞተበት ተነስቶ ከቅዱስ ጴጥሮስ ጋር ሆኖ የወርቅ ልብስ ለብሰው ሲያልፉ ካባዋን ጥለውላት እንደሄዱ ይናገራል። ስንክሳሩም የቅኔ ቤት ታሪክም ይናገራል። ስለዚህ የቅዱስ ጳውሎስ ታሪክ ይሄ ነው። ረዥሙን ነገ በታቦታት ላይ እንማረዋለን። ወደ ሁለተኛው እንሄዳለን። የቅዱስ ጳውሎስ ብርሃነ ዓለም፣ የትናንት ጨለማ የዛሬ የዓለም ብርሃን፣ ብርሃናተ ዓለም ጳውሎስ፣ ብርሃነ ዓለም ጳውሎስ፣ ብርሃናተ ሲል ጴጥሮስና ጳውሎስን፣ ብርሃነ ዓለም ጳውሎስ ሲል ለብርሃን ነው። ብርሃናተ ሲል ለሁለቱ ነው። ብርሃነ ዓለም ጳውሎስ ካለ ደግሞ ለጳውሎስ ማለት ነውና ብርሃነ ዓለም ጳውሎስ በእውነት የእሱ ሕይወት ለእኛ ሕይወት ይሁንልን። ወደ ቅዱስ ጴጥሮስ እንሂድ። ቅዱስ ጴጥሮስ ደግሞ እንደምናውቀው ከአባቱ ከወንድሙ ጋራ ጥብርያዶስ ወንዝ ላይ ኢየሱስ ክርስቶስ በመዋዕለ ስብከት ያገኘው ነው። ምን ይላል? ጴጥሮስ አባቱ ዮና ይባላል። ነገዱ በአባቱ ከነገደ ሮቤል ነው፣ በእናቱ ከነገደ ስምዖን ነው። ጴጥሮስ ማለት አለት ማለት ነው። ጴጥራ ከሚለው የግሪክ ቃል የተገኘ ሲሆን ጴጥራ ማለት ኮካዊ ማለት ነው ይላል። ያው አለት ማለት ነው፣ ድንጋይ ማለት ነው። በጎልማሳነቱ ጴጥራዋ የምትባል ሴት አግብቶ እንደነበረ ከወንድሙ ከእንድሪያስ ጋር ከአባቱ ጋር አሳ እያጠመደ ሶስት ነገሮች ነበሩት ይላል። አንድ አህያ ነበረው፣ አንድ አሳ ማጥመጃ መረብ ነበረው፣ አንድ በሬ ነበረው። ከወንድሙ ጋር እና ከአባቱ ጋር ሆኖ ጥብርያዶስ አሳ ሲያጠምድ ለጊዜው በእግር ተከተለ፣ ፍጻሜው ግን በመከራ ምሰለኝ። ምን ማለት ነው? እኔ ቀና ብዬ ሰቀላለሁ፣ አንተ ደግሞ ተዘቅዝቀህ ተሰቅለህ ትመስለኛለህ ማለት ነው። ለጊዜው በእግር ተከተለኝ፣ ፍጻሜው ግን በስራዬ ምሰለኝ አለና አስከተለው ይላል። ጴጥሮስም ማቄን ጨርቄን ሳይል አባቴ ወንድሜ ሳይል ተከተለው። ከወንድሙ ጋር ይልቁንም አብረው ተከተለው ነው የሚለው። ተከትሎት ሄደ። ከዚህ በኋላ ይላል ነሐሴ 7 ቀን ሰው መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጆች እኔን ማን እንደሆንኩ ይናገራሉ፣ ማን ነው ይላሉ ብሎ በሚጠይቃቸው ሰዓት ሐዋርያት ግራ ገብቷቸው ባህር ሲከፍል አይተው ሙሴ ነው ይሉሃል፣ ሙሴ ባህርን ከፍሏልና አንተም ደግሞ ባህር የሚታዘዝ መኑ ውእቱ ዝንቱ ዘይትኤዘዝ ሎቱ ባሕርኒ ወነፋሳትኒ፣ ባህር በተናወጸ ጊዜ ነፋሱ ማዕበሉን በመታው ጊዜ በመሻገር ባቃተን ጊዜ ባህሩን አስተካክለሃልና ነፋሱን አስተካክለሃልና ማዕበሉን ገስጸሃልና ሙሴ ነው የሚሉሃሉ። ለዚያውም ደግሞ ሙሴ ነቢይ ነውና ኤርትራን ባህር ከፍሎ አሻግሯልና ሙሴ ምግብ አውርዷልና አንተም በሁለት ዓሣ በአምስት እንጀራ መግበሃልና ሙሴ አሻግሯልና አንተም አሻጋሪና ሙሴ የሚሉ አሉ። ሁለተኛው ኤልያስ ነው። ኤልያስ ዝናምን ለጉሞ አቁሟል፣ እንደገና ደግሞ አዝንሟል። አንተም ዝናም ታዘንማለህ ትመግባለህና።
ሌላኛው ደግሞ ኤርሚያስ። ኤርሚያስ በጣም ኃይለኛ ተናጋሪ፣ እምነቱ ጽኑ ሰው ነው። አንተም ደግሞ የተናገርከውን የምታደርግ የምትፈጽም ስለሆንክ ኤርሚያስ የሚሉ አሉ። ያም ካልሆነ ከነቢያት አንዱ ይለዋል አለ። ቀጥሎ ደግሞ ዮሐንስ መጥምቅ የሚሉ አሉ። ዮሐንስ መጥምቅ ነስሑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ ነው ያስተማረው። አንተም ደግሞ ያስተማርከው ንስሐ ግቡ በወንጌል እመኑ እያልክ ነውና ዮሐንስ የሚሉ አሉ ብለው መለሱለት ይላል። በዚህን ጊዜ ቅዱስ ጴጥሮስ ምን አለ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ እግዚአብሔር ነህ አለና መለሰ ይላል። በዚህን ጊዜ ነው እንግዲህ ጴጥሮስ ሆይ አንተ ብፁዕ ነህ፣ እስመ ኢከሠተ ለከ ዘሥጋ ወደም አላ ከሠተ ለከ አቡየ ዘበሰማያት። ይህንን የለበስከው ስጋና ደም አልመለሰልህም፣ አላሳወቀልህም፣ አልገለጠልህም። ስጋዊ ደማዊ ባህሪ አልገለጠልህም። አላ ከሠተ ለከ አቡየ ዘበሰማያት፣ ሰማያዊ አባቴ ገለጠልህ እንጂ። ስለዚህ ብፁዕ ነህ አለ። ብፁዕ ነህ አየው። ቀጠለና ምን አለ? እስመ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን በአንተ አለትነት እሠራታለሁኝ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆችም አያጠፏትም። አንተ አለት ነህ፣ በአንተ አለትነት እሰራታለሁ አለ። በአንተ እምነት ወልድ ዋህድ እያሉ ይኖራሉ ማለት ነው። የድንጋይ ጉዳይ አይደለም። በአንተ አለትነት ወልድ ዋህድ። አዎ ዝናቡ ዘነበ፣ ቤተክርስቲያኗ በአለት ላይ ተሰርታለችና፣ አዎ ነፋሱ አልጣላትም ይላል የማቴዎስ ወንጌል ምዕራፍ 8 ላይ። ነገር ግን አሸዋ ላይ የተሰራው ነፋሱ በነፈሰ ዝናቡ በዘነበ ጊዜ ወድቀ ያ ቤት ወደቀ ይላል። ይችኛዋ ግን በአለት ላይ ስለተመሰረተች አለቱም የኢየሱስ ክርስቶስ እምነት ነው። አለቱም የኢየሱስ ክርስቶስ ሥጋና ደም ነው። ለቤተ ክርስቲያን በደሙ ቤዛዋ ወማይ ዘውኅዘ እምገቦሁ አጥመቃ ይላልና ማለት ነው። ቀጥሎ የምናየው እንግዲህ ምንድን ነው? ጴጥሮስ በማቴዎስ ወንጌል ምዕራፍ 26 ላይ ሶስት ጊዜ ክዶታል። ዶሮ ሳይጮህ፣ ዶሮ ሲጮህ እንደገና ንስሐ ገብቶ ተመልሷል። ማቴዎስ 26:72 ላይ ንስሐ ገብቶ እንደገና ተመልሷል። እንደገና ሲቀጥል ከትንሣኤው በኋላ መጀመሪያ እመቤታችን ድንግል ማርያም ትንሣኤውን አይታለች። ቀጥላ ማርያም መግደላዊት፣ ከዚያ ቀጥሎ ዮሐንስ ወንጌላዊና ጴጥሮስ ናቸው ትንሣኤውን ያዩ ማለት ነው። ከዚያ ሲቀጥል በጥብርያዶስ እንደገና ክርስቶስ ከተነሳ በኋላ በሁለት ዓሣ በአምስት እንጀራ የሚመግበን አምላክ ተነስቷል። አሁን ወደ ሰማይ ሊያርግ ነው፣ ወደ ቀድሞ ስራ ይመለሳለሁ ሲል ስድስት ሐዋርያት ተከትለው ሰባት ነው ጥብርያዶስ ሄደው አደሩ። ሲደክሙ ቢያድሩ ዓሣ ሊያገኙ አልቻሉም። ጠዋት ግን ኢየሱስ ክርስቶስ መጣና አያቸው። የሚበላ አለ ወይ ሲላቸው የለም አሉ። በቀኝ በኩል ጣሉት አላቸው። በቀኝ በኩል ጣሉ። 153 ዓሣ አግኝተዋል። እዚህ ጌታ እኮ ነው ብሎታል ዮሐንስ ወንጌላዊ። ጴጥሮስም ሩጠ ልብሱን ለበሰና ጌታ መሆኑን ሲያይ ሄደና ትእዛዙን ፈጸመ። በአንተ ፈቃድ እንጥላለን፣ ሠራሕነ ኵላ ሌሊተ ወኢረከብነ፣ ሌሊቱን ሙሉ ደክመናል ግን አላገኘንም። አሁን ግን በአንተ ፈቃድ እንጥላለን ብለው በጌታ ፈቃድ ሲጥሉ በእነሱ ፈቃድ አንድም አላገኙም። በጌታ ፈቃድ ግን 153 ዓሣ አግኝተዋል ማለት ነው። ከዚህ ሲቀጥል ደግሞ የመጨረሻው ዮሐንስ ወንጌል ምዕራፍ 21 ቁጥር 1 ነው። ጴጥሮስ ሆይ ትወደኛለህ ወይ አለው። እንደምወድህ አንተ ታውቃለህ አለው። ግልገሎቼን ጠብቅ አለው። ሁለተኛ ትወደኛለህ ወይ አለ። እንደምወድህ አንተ ታውቃለህ፣ በጎቼን አሰማራ አለው። ሶስተኛ ትወደኛለህ ወይ አለ። ይሄ ሶስት ቁጥር ከባድ ነው። እዚህ ቀደም ሶስት ጊዜ ትክደኛለህ አለ። ሶስት ጊዜ ዶሮ ሳይጮህ ካድኩት፣ ዶሮውም ጮኸ። ከዚህ በኋላ ንስሐ ገባሁ አለ። አሁን ደግሞ ሶስት ጊዜ ትወደኛለህ ወይ የሚለኝ ምንድን ነው አለና እንደምወድህ አንተ ታውቃለህ ጌታ ሆይ አለው። ከዚህ በኋላ ግልገሎቼን፣ በጎቶቼን፣ ጠቦቶቼን ጠብቅ አለው። ይህን አለና ተከተለኝ አለው ይላል። በወጣትነት ጊዜ እንደፈለገ ትለብስና እንደፈለገ ትነሳ ትራመድ ነበረ። ወባዕድ ያቀንተከ፣ ከሸመገልክ በኋላ ግን ጠላት የማትወደውን ያስታጥቅሃል። ማለት ምንድን ነው? በወጣትነትህ መካድም ማመንም መበርታትም መድከምም በአንተ ሰውነት ላይ ታይቷል። በሸመገልክ ጊዜ ማለት ምንድን ነው? በመጨረሻው ሰዓት ግን ወባዕድ ያቀንተከ ኔሮን ቄሳር በሃይማኖት ምክንያት ሰቅሎ ይገልሃል ማለት ነው። ይህን አለና ተከተለኝ ብሎት እየተጓዘ እንዳለ ጴጥሮስ ዘወር ብሎ ሲመለከት ዮሐንስ ወንጌላዊን አየ። ይህስ ምን ይሁን አለው። እስከምመጣ ድረስ ቢቆይ ምን አግዶህ አለው። በዚህን ጊዜ አይሞትም የተባለው ከ12ቱ ሐዋርያት ለካም ዮሐንስ ወንጌላዊ ነው አለና ቅዱስ ጴጥሮስም አመነ። ከዚህ በኋላ ግን ምን አለው? አዎ እነሆ አወጣጥህ መጀመሪያ በእግር መምሰል ነው፣ ፍጻሜው ግን በግብር መምሰል ነውና በግብር ምሰለኝ አለው። ከጳውሎስ ጋር በሮማ አደባባይ እያስተማሩ እየዞሩ ባሉበት ሰዓት ላይ መከራ መጣ። መከራ ሲመጣ ጴጥሮስ ልብሱን ቀይሮ ጳውሎስ አንገቱን እንደተቆረጠ በሰማ ጊዜ ጴጥሮስ ልብሱን ቀይሮ ሊወጣ ሲል ኢየሱስ ክርስቶስ ከሮማ አደባባይ ውጭ ከከተማ ውጭ መስቀል ተሸክሞ ሲመጣ ያገኘዋል። እንዲህ አየው። አንተ አምላኬ ኢየሱስ ክርስቶስ አይደለህምን? አለው። አዎ ነኝ። እና አንድ ጊዜ ተሰቅለህ የለም ወይ? አንድ ጊዜ ሞተህ የለም ወይ? እንዴት መስቀል ተሸክመህ ትወጣለህ? አለው። አይ ይህን መስቀል የሚሸከም አጣሁኝ፣ እንደገና ልሰቀል መስቀል ተሸክሜ ወደ ሮማ አደባባይ እየወጣው ነው። እዚህ ቀደም ቀራንዮ ላይ ተሰቅዬ ዓለምን አድኛለሁ። ይህምን መስቀል የሚሸከም ስላጣው በሮማ አደባባይ ልሰቀል ነው አለ። አይ ዳግምማ እኔ እያለሁ አትሰቀልም አለና ያን መስቀል ተሸክሞ ወደ ሮማ አደባባይ ሄደና ስቀሉኝ አላቸው። ስትሰቅሉኝ ግን እንደ ጌታ የቀን አድርጋችሁ ሳይሆን ዘቅዝቃችሁ ስቀሉኝ አለ። ሐምሌ 5 ቀን ዘቅዝቀው ሰቀሉት። ሁለቶቹ የምድር ፓትርያርኮች ቅዱስ ጳውሎስና ቅዱስ ጴጥሮስ፣ ብርሃናተ ዓለም ጳውሎስና ቅዱስ ጴጥሮስ በነገው ቀን እረፍታቸው ነውና ሰፊውን ትምህርት በስማቸው መጠሪያ በአውደ ምሕረት ላይ እንማማራለን። በገብረ መስቀል ሚዲያ ይህንን ተከታተሉ። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። መልካም ጊዜ፣ መልካም በዓል፣ መልካም ክብረ በዓል። እንኳን አደረሳችሁ። ገብረ መስቀል ሚዲያ።